Happy Kids.
ኢየሱስና ሐዋርያቱ። ኢየሱስ ልዩ ተከታዮችን ይፈልግ ነበር። እነዚህም ሐዋርያት ተብለው ይጠራሉ። የመጀመሪያዎቹ ሐዋርያት አሳ አጥማጆች የነበሩት ስምዖን ጴጥሮስና ወንድሙ እንድርያስ ነበሩ። እንደዚሁም ሌሎች በአሳ ማጥመድ ስራ ላይ ተሰማርተው የነበሩ ሁለት ደቀ መዛሙርትን ጠራ። እነሱም የዘብዴዎስ ልጆች የሚባሉት ያዕቆብና ዮሐንስ ናቸው። በኋላም ፊልጶስ፣ በርጠለሜዎስ፣ ናትናኤል፣ ማቴዎስን ጠራቸው። በተጨማሪም ሌሎች አምስት ለሐዋርያት የተመረጡ ነበሩ። አንድ ባንድ ጠራቸው። ጴጥሮስ፣ እንድርያስና ዮሐንስ፣ በመቀጠልም ፊልጶስና ቶማስ፣ እንዲሁም ማቴዎስና በርጠለሜዎስ፣ ታናሽ ብለው የሚጠሩትን ያዕቆብና ስምዖንን፣ ታዲዮስንም፣ የመጨረሻውም ተጠሪ ይሁዳ። ኢየሱስ ክርስቶስ ከሞት ከተነሳ ወደ አባቱ ከሄደ በኋላ ኢየሱስን ለሞት አሳልፎ በሰጠው በአስቆሮቱ ይሁዳ ምትክ ማቲያስ የኢየሱስ ሐዋርያ እንዲሆን ተመረጠ። በኋላም ጳውሎስ ሐዋርያ እንዲሆን ተመረጠ። አብዛኞቹ የአዲስ ኪዳን መልእክት የጻፈው ጳውሎስ ነው። ይህ ታሪክ በዮሐንስ ወንጌል በምዕራፍ 1 ከ35 እስከ 49 እና በሐዋርያት ሥራ ምዕራፍ 1 ከ12 እስከ 26 ባለው መጽሐፍ ታገኙታላችሁ። ልጆችዬ፣ ለዛሬው የነበረን የመጽሐፍ ቅዱስ ትምህርት ይሄን ይመስላል። በሚቀጥለው ሳምንት ደግሞ በአዲስ ትምህርት እስክንገናኝ ድረስ መልካም ሳምንት።